Hello, hi፣ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ደግሞ የማቀርብላችሁ ድንች ወጥ በስጋ በርበሬ ያለው ነው። በጣም አሪፍ ምርጥ ትወዱታላችሁ። ሁላችንም የየራሳችን ሙያ፣ እኔም የራሴን ነው የምሰራላችሁ። ትንሽ ሰዓት ይፈጃል፣ ግን ምርጥ ወጥ ነው የምሰራላችሁ። ምን ምን እንዳለኝ እገልጻለሁ። ምን ምን እንደሚያስፈልገን ደግሞ እናያለን። እሺ፣ ያሉኝን ነገሮች፣ እዚህ ጋ ያሉ ነገሮች አሉ፣ እገልጻለሁ። እዚህ ጋ ጨው አለኝ፣ እዚህ ጋ ቅቤ አለኝ። ቅቤ ሁሉም ቅመም አለው። ብዙ ቅመም ስላለው ብዙ ጊዜ ለወጦቼ አንድ መከለሻ ብቻ ነው የምጠቀመው። እሱንም ነጭ ቅመም ነው የምጠቀመው፣ ጥቁር ቅመም አልጠቀምም፣ ቅቤው ላይ ስላለ ማለት ነው። በርበሬ አለኝ፣ እዚህ ጋ ሽንኩርት፣ እዚህ ጋ ደግሞ ስጋ አለኝ። ስጋችሁን በትንንሹ ከከተፋችሁት ለመብሰል በጣም easy ይሆንላችኋል። ነጭ ሽንኩርት፣ ዘይት አለኝ። Olive oil ነው የተጠቀሙት። እናንተ የፈለጋችሁ ዘይት መጠቀም ትችላላችሁ። ግን olive oil ብትጠቀሙ ብዙ ጥቅም አለው። እሱን ብትጠቀሙ plus የተሻለ olive oil quality ተጠቀሙ ስትጠቀሙ። እዚህ ጋር ቲማቲም አለኝ፣ እዚህ ጋር ድንች አለኝ። ድንቼን ውሃ ውስጥ አድርጌዋለሁ። ብዙ ጊዜ ድንቻችሁ ውሃ ውስጥ መሆን አለበት፣ ካለበለዚያ ካጠለላችሁት ወይም ከውሃ ውጭ ካደረጋችሁት ይጠቁራል። እነዚህ ናቸው ለዛሬ ቪዲዮ የምጠቀመው። አሁን ወደ አሰራሩ እንሄዳለን። እሺ፣ መጀመሪያ ሰፊ ያለ ድስት ጥዳላችሁ፣ የሚበቃችሁን እናንተን ማለት ነው። ከዛ ሽንኩርታችንን እናበስላለን። ሽንኩርታችን ቢደቅ የተሻለ ነው፣ ብናደቀው ጥሩ ወጥ ይመጣልናል ማለት ነው። ለምን ለመብሰልም ቀላል ይሆንልናል። ይህንን ውሃውን እናመጣለን። ከዛ brown እስከሚሆን ድረስ እንጠብሰዋለን። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ሽንኩርታችን brown ሆኖ ይኸው ውሃው መጧል። ምን እንጨምራለን? ዘይት እንጨምራለን። እንደነገርኳችሁ olive oil ነው የተጠቀምኩትኝ። እናንተም ጥሩ olive oil ተጠቀሙ። ስታበስሉ ነጭ ሽንኩርቱን አብረን እንጠብሳለን ለ3 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ፣ ይኸው 3 ደቂቃ ሽንኩርቱ፣ ነጭ ሽንኩርቱ ከዘይቱ ጋር ተጠብሷል። ምን እንጨምራለን? ስጋችንን እንጨምራለን። ስጋችንን ለ6 ለ7 ደቂቃ በደንብ አድርገን እንጠብሳለን። ሁል ጊዜ ስጋም ስትሰሩ ስጋችሁን በደንብ አድርጋችሁ ጠቡ። ከዛ ይህን ለ5 ለ6 ደቂቃ እንጠብሳለን ከሽንኩርቱ ጋር፣ ከነጭ ሽንኩርቱ ጋር፣ ከዘይቱ ጋር። ቀጣዩን አብረን እናያለን። እሳታችሁን ማዕከለኛ አድርጋችሁ ስሩ፣ እንዳያርባችሁ፣ ቆንጆ ወጥ እንዲወጣላችሁ። በቃ ይህንን እንጠብሳለን። ቀጣዩን አብረን እናያለን። እሺ፣ ያው ስጋው እየተጠበሰ ገና ይቀረዋል። ገና 6 ደቂቃ ነው ያልኳችሁ። እሳታችሁን ማዕከለኛ አድርጋችሁ ጥበሱ። ከዛ ምን እንጨምራለን? በርበሬውና ስጋውን አንድ ላይ እንጠብሳለን። እሱንም ለ7 ለ8 ደቂቃ ውሃ ጠብ እያደረግን እንጠብሳለን። ከ8 ከ7 ደቂቃ በላይ ነው የሚሆነው። ውሃ ጠብ እያደረግን እንጠብሳለን። በርበሬያችን ከስጋው ጋር በደንብ መጠበስ አለበት። በርበሬው አብሶ በርበሬ በርበሬ እንዳይል በደንብ መብሰል አለበት። ይሄንን እንጠብሳለን። ውሃ ጠብ እያደረግን በደንብ እናበስላለን። እሳታችሁን ማዕከለኛ አድርጋችሁ አብስሉ። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየተጠበሰ ነው። 8 ደቂቃ ገና ይቀረዋል። ከዚህ በላይ ወደ 15 ደቂቃ እሳቱ ቀስ ብሎ ማብሰል አለባችሁ። ውሃ ጠብ እያደረጋችሁ በርበሬው ስጋው መብሰል አለበት። እኔ በርበሬ ሲበዛ አልወድም። በጣም ሲያቃጥለኝ ስለማልወድ ቲማቲም እጨምራለሁ። እናንተ ለመጨመር ትችላላችሁ። እኔ ግን ከቲማቲም ውጭ መስራት አልችልም። ለምን ሲያቃጥለኝ አልወድም። ልጆቼም ሲያቃጥላቸው ስለማይበሉ ቲማቲም አደርግበታለሁ። በርበሬው ትንሽ እንዲቀንስ፣ በጣምም በርበሬ አላበዛም። እናንተ በርበሬ አብዝታችሁ ሽክን ያለ ምርጥ ወጥ መስራት ትችላላችሁ። እኔ እንደዚህ ነው የምሰራው። በጣም አሪፍና ምርጥ ነው፣ ትወዱታላችሁ። እሳታችሁን ቀንሳችሁ ይህንን ለ12 ለ13 ደቂቃ በደንብ አድርገን እናበስላለን። ውሃ ጠብ እያደረግን ከዛ ቀጣዩን አብረን እናያለን።
እሺ፣ ይኸውላችሁ ውሃ ጠብ እያረኩኝ እያቁላላሁት እዚህ ጋር 12 ደቂቃ ሆኖት ይኸው ቲማቲሙን በስሎ እንዲህ ሆኗል። ግን ስጋው በርበሬው ገና ይቀረዋል። ምን እንጨምራለን? ጨው እንጨምራለን። ከዛ በመሀል ደግሞ እኔ ቅቤ አሁን ነው አብሬ ከበርበሬ ጋር ማቁላላው፣ ቅቤ እጨምራለሁ። ቅቤያችሁን ይሄን በደንብ አድርገን ለ10 ደቂቃ እንደገና እሳታችንን መካከለኛ አድርገን እናበስላለን። ስጋውና በርበሬው በደንብ መብሰል አለበት። ከዛ በኋላ ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ ከእንደገና እንዳለ 20 ምናምን ደቂቃ ሆኖ ማለት ነው። ቅድም 12፣ አሁን 11 ደቂቃ። ይኸው እንደዚህ ቲማቲሙ በስሎ በርበሬው ስጋውም በስሎ ተቁላልቷል። ግን አሁንም እንጨምርበታለን። ምን እንጨምራለን? ድንቻችን እንጨምራለን። ድንቻችን ብዙ ጊዜ ውሃ ውስጥ ማስቀመጥ አለብን። ውሃ ውስጥ የምናስቀምጠው ልጠን አይጠቁርብንም፣ ብራውን አይሆንብንም። ከዛ ድንቻችንን እንጨምራለን። ድንቻችንን ለ8 ደቂቃ አብረን እናሻለን ከበርበሬው ጋር፣ ከስጋው ጋር። ከዛ ከ8 ደቂቃ በኋላ ቀጣዩን ደግሞ አብረን እናያለን። ምርጥና አሪፍ ወጥ ነው የሚመጣው። ምን ታደርጋላችሁ? እሳታችሁን ዝቅ አድርጋችሁ መካከለኛ አድርጋችሁ ካበሰላችሁ ድስቴ አይዝባችሁም፣ አይቃጠልም። ይሄንን በደንብ አድርገን እናበስላለን። ምርጥና አሪፍ ወጥ ነው የሚመጣልን። እንደነገርኳችሁ እኔ በርበሬ በጣም ሲያቃጥለኝ ስለማልወድ ቲማቲም ጨምሬያለሁ። እናንተ በበርበሬ ብቻ ማብሰል ትችላላችሁ። የዛሬ ምርጥ ወጥ ይኸው እየተሰራ ነው። ከ8 ደቂቃ በኋላ ቀጣዩን አብረን እናያለን። ክዳን ያስፈልጋችኋል። ክዳን ክደኑ፣ እሳታችሁን መካከለኛ አድርጉ። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ እየበሰለ ድንቹም ይኸው ወጡም እዚህ ደርሷል። Wow፣ አያችሁ፣ እሳታችሁን ሁል ጊዜ ዝቅ አድርጋችሁ ቆንጆ ወጥ ይመጣላችኋል ከሰራችሁ። ያው የኔ ተቁላልቶ ተጠብሶ ልክ እንደ ዶሮ ነው የሰራሁትኝ። ይኸው ሲያዩት ራሱ ያምራል። ከዛ ምን እናደርጋለን? ውሃ እንከልሳለን ማለት ነው። ብዙ ውሃ አላበዛም፣ በትንሹ ነው የምሰራው። እናንተ በፈለጋችሁት መጠን ከዚህ በላይም አሳምራችሁ መስራት ትችላላችሁ። ይኸው ምርጥና አሪፍ ወጥ መጥቷል። አሁን ይህን እሳታችንን ቀንሰን 20 ደቂቃ እሳታችንን በጣም ትንሽ አድርገን እናበስላለን። ከዛ በኋላ መከለሻ ይቀረናል። ከዛ ቅቤ እንጨምራለን። ከዛ እናበቃለን ማለት ነው። እሳታችሁን መካከለኛ አድርጋችሁ አብስሉ። ቀጣዩን አብረን እናያለን። እሺ፣ ይኸውላችሁ፣ wow አያችሁ፣ wow አያችሁ እንዴት እንደበሰለ ምርጥ ሆኗል። ይኸው እየበሰለ ነው። ድንቹን ትልልቅ አድርጌ ከተፍኩ ስለምወድ ነው። መከለሻ እንጨምራለን። ከዛ ቅቤ እንጨምራለን። ይህንን 5 ደቂቃ እናበስላለን። ከ5 ደቂቃ በኋላ ተመልሰን በጠረጴዛ ዙሪያ እንገናኛለን ማለት ነው። ለ5 ደቂቃ አበስለዋለሁ። ከዛ ከ5 ደቂቃ በኋላ በጠረጴዛ ዙሪያ እንገናኛለን ማለት ነው። እሺ፣ ይኸውላችሁ የዛሬ ድንች ወጥ በስጋ ይሄን ይመስል ነበረ። በጣም ምርጥ፣ በጣም አሪፍ፣ ልክ እንደ ዶሮ ነው አድርጌ የሰራሁትኝ። ረጅም ሰዓት ፈጅቶብኛል። ከ30 ደቂቃ በላይ ፈጅቷል። እናንተ ምርጫ አድርጋችሁ የፈለጋችሁትን ያህል በብዛት ወይም በፈለጋችሁት መጠን መስራት ትችላላችሁ። Simple ና ቀላል አይደለም፣ ትንሽ ሰፋ ያለ ነው፣ ግን መስራት ትችላላችሁ። ሞክሩት። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። እኔ ደግሞ የራሴ ሙያን የሰራሁላችሁ፣ ሁላችንም የየራሳችን ነው የምንሰራው። በሌላ ስራ እስከምንገናኝ ቪዲዮን share አድርጉ፣ like አድርጉ፣ subscribe አድርጉ። በሌላ ስራ እስከምንገናኝ ስሩና ሞክሩት። ይሄ ነበር የዛሬ ቪዲዮ። ቻው።